በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከእኛ ጋራ እንዲህ ባለ ሁኔታ አብራችሁ ጌታን እያከበራችሁ በያላችሁበት እግዚአብሔርን የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልን እንደ ጌታ በጎነት ዛሬም በጸሎት በፊቱ እንሆናለን። በሚመቻችሁ ሁኔታ ለጸሎት ራሳችሁን በያላችሁበት እንድታዘጋጁ በጌታ ፍቅር እንጋብዛችኋለን። በቴሌቪዥን እንደሚተላለፍ የጸሎት መርሃ ግብር ሳትቆጥሩ በአንድ ታዛ በአንድ ጣራ ስር አብራችሁን እንዳላችሁ በማመን ወደ ሕያው አምላክ እንጸልያለን። የዛሬው የጸሎታችን ርዕስ ቤተ ክርስቲያንን ማዕከል ያደረገ ይሆናል። ቤተ ክርስቲያን የበጉ ሙሽራ እንደሆነች፣ ክርስቶስ በደሙ የዋጃት እንደሆነች ይታወቃል እና ቤተ ክርስቲያን በምድር ላይ የእግዚአብሔርን እውነት ተሸክማ ትውልድን ለመናጠቅ እግዚአብሔር በታላቅ ሞገስ የገሃነም ደጆች እንዳይችሏት አድርጎ ያቆማት መሆኗ ይታወቃልና የቤተ ክርስቲያንን መስፋት ደግሞ በሰላም መኖር፣ የቅዱሳንን መታነጽ፣ በቤተ ክርስቲያን ዙሪያ ያለውን ተግዳሮት ሁሉ ጌታ በስሙ ኃይል እንዲያስወግድ ስለ ቤተ ክርስቲያን የምንማልድበት የምንጸልይበት ጊዜ ነው። በዚህ መንፈስና ሕሊና ሆነን በሕያው እግዚአብሔር ፊት ለጸሎት እንዘጋጃለን። የጸሎታችን መነሻ የምናደርገው በሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ ተጽፎ የምናገኘውን ቃል ይሆናል። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። ይሄ ለጸሎታችን መነሻ የምናደርገው ኃይለ ቃል ነው። ቤተ ክርስቲያን በብዙ ፈተናና ሰልፍ ውስጥ እንዳለፈች ይታወቃል። ከእስጢፋኖስ ሞትም በኋላ በቅዱሳን መበተን በሰማርያና በሌሎች ከኢየሩሳሌም ክልል ውጪ ወንጌልን ያገለገሉ ቅዱሳን እግዚአብሔር በመካከላቸው በሚሰራው ታላቅ ስራ ምክንያት አንዳንዶቹን ከአይሁድ የከፉትንም ጭምር እንደ ሳውል አይነቶቹን ገንዘብ በማድረግ፣ በተለይ ሳውል ቤተክርስቲያን በማሳደድ የነበረውን ስፍራ ብዙዎቻችን እናውቃለን። እሱን በማሸነፍ ቤተክርስቲያን እረፍት እንድታገኝ በሰላም ተሰብስበው ቅዱሳን ጌታን እንዲያመልኩ ማድረጉ ይታወቃል። ከእሱ ጋር የተያያዘ ምዕራፍና የተያያዘ መልእክት ነው አሁን ያነበብኩት። ስለዚህ ለቤተ ክርስቲያን ጌታ እረፍትን ስለመስጠቱ እናመሰግነዋለን። ደግሞ አሁንም ቤተ ክርስቲያን በብዙ ሰላም በተሞሉ ቅዱሳን የምትገለጥ እንድትሆን ስለዚህ እንጸልያለን። ቤተ ክርስቲያን ማዕከል አድርገን እንጸልያለን። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት የምትኖር የነፍሳችን ጠባቂ የሕይወታችን ጌታ አምላካችንና አባታችን ሆይ፣ እንደ ምሕረት መጠን ደግሞም እኛ እንዲህ ባለ ሁኔታ በፊትህ ቆመን እንድናመልክህ እንድናከብርህና ተስፋ እንድናደርግህ በነገር ሁሉ ስለደገፍከን እናመሰግንሃለን። ከክፉ የምታድን አንተ ነህ። የጸጋ ሁሉ ባለቤት ማስተዋልን የምትሰጥ አንተ ነህ። ጸጋህን በጥበብ በአእምሮም ሁሉ የምታበዛ አንተ ነህ። ዛሬም እንደ ጥንቱ የቤተ ክርስቲያን አቅም የሆንክ አንተ ነህ። ጌታ ሆይ፣ አገልግሎቱን በጽድቅ የምታስከነዳም አንተ ነህ። አንተ የቤተ ክርስቲያን ባለቤት ነህ። ቤተ ክርስቲያንም ያንተ ናት። የእውነት አምድና መሰረት የሆነችዋ ቤተ ክርስቲያን በልጅ በኢየሱስ ክርስቶስ ደም እንደተዋጀች እናምናለንና በደምህ ስለተዋጁ፣ በስምህ ስለቆሙ፣ በምድር ላይ ታምነው ጌታ ሆይ ስለሚኖሩ ያንተ ስለሆኑት ሁሉ በእምነት እንጸልያለን። ሰራዊት ጌታ እግዚአብሔር ይሄን ስለምታደርግ እናመሰግንሃለን። አሁንም በጸጋህ ጉልበትና ኃይል በፊትህ ቆመን የምንለምን እኛ ጌታ ሆይ ድካማችንን በሚያግዝ ሕያው መንፈስህ፣ በማይነገር መቃተት በሚማልደው ሕያው መንፈስህ፣ ወደ እውነት ሁሉ በሚመራው ሕያው መንፈስህ፣ አብርሆት በሚሆን ሕያው መንፈስህ፣ ልብን በሚደግፍ መንፈስን በሚያረጋ በሚያረጋጋው ሕያው መንፈስህ በፊትህ ጌታ ሆይ የተወደደ የምስጋና የምልጃና የልመና ጊዜ እንዲኖረን እንድትረዳን እንለምንሃለን። ጌታ ሆይ ጊዜውን አንተ ተረከብ። በየቤቶቻቸው ሆነው ባሉበት ሁኔታ ከእኛ ጋር በእምነት ቆመው አንተን ስለሚያከብሩ ቅዱሳን በደምህ ስለተዋጁት ሁሉ እናመሰግንሃለን። ሰራዊት ጌታ እግዚአብሔር ሆይ አሁንም ጸጋህ በሁላችንም ላይ እንዲሆን እንደሚገባ በፊትህ የምንገኝበት ሞገስ እንዲጨመርልን ምሕረትህም እንዲበዛልን እንማልድሃለን።
በስምህ ታምነን በፊትህ ቆመናል። ጸሎትን ወደምትሰማ ወደ አንተ እንለምናለን። ወደምታይ ወደ አንተ እንለምናለን። በጽድቅ ወደምትራመድ ወደ አንተ እንለምናለን። እንደ ጥንቱ የምትታደግ፣ የምታድን፣ የምታሻግር ወደ አንተ እንለምናለን። ዛሬም ልትሰማን፣ ዛሬም ልትቀበለን፣ ዛሬም ልትረዳን፣ ዛሬም ልታጸናን፣ ዛሬም ልታበረታን፣ ዛሬም ልታሰፋን ለምትችል አንተ እንማልዳለን። የሰራዊት ጌታ እግዚአብሔር ሆይ ስለሰጠህን ጊዜ፣ ስለሰጠህን እድል፣ ስለሰጠህን ዘመን ሙሉ እናመሰግንሃለን። ይህን ያህል ጊዜ ጌታ ሆይ በአንተ ፊት ስለመቆማችን፣ በስምህ ስለመቆማችን፣ ወንጌልን ስለመስበካችን፣ ለአንተ ብቻ ስለመዘመራችን፣ የጠራ አምልኮ ያልተሸቃቀጠ ወንጌል እንዲኖር በአንተ ቸርነት ታግዘን ስለመቆማችን እናመሰግንሃለን። የሰራዊት ጌታ እግዚአብሔር ሆይ በዚህ ዘመን ስላለችዋ ቤተ ክርስቲያን እናመሰግንሃለን። በእውነት በደምህ ተዋጅተው በመንፈስ ቅዱስ ምሪትና ኃይል በፊትህ ስለቆሙ፣ ለዘላለም ሕይወት ስለሚጠበቁ፣ በደምህ ስለታተሙ፣ በስምህ በመንፈስህ ስለተለዩ ሰዎች እናመሰግንሃለን። የሰራዊት ጌታ እግዚአብሔር ሆይ ዛሬም ቢሆን እንደ ጥንቱ ሕያውና አሸናፊ ሆነህ በቤተ ክርስቲያን በጽድቅ የምትሠራ አንተ ነህና አንተን እናመሰግንሃለን። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያልክ የእኛ ጌታ እናመሰግንሃለን። ዛሬም ጉልበት ትሆናለህ፣ ዛሬም ኃይል ትሆናለህ፣ ዛሬም ማስተዋልን ትሰጣለህ፣ ዛሬም ታሻግራለህ፣ ዛሬም የጠላትን ምሽግ ታፈርሳለህ። ዛሬም በአንተ እውነት ላይ ከፍ ያለውን ጌታ ሆይ የሰው ሐሳብ ትንዳለህ። ዛሬም ቢሆን ብዙዎችን ለክብርህና ለጥቅማቸው ትዋጃለህ። አንተን ነው ተስፋ የምናደርገው፣ ያንተን ስም ነው የምንጠራው፣ ወደ አንተ ነው የምንጸልየው። በጌታችን በኢየሱስ ክርስቶስ ስም ነው ወደ አንተ የምንቀርበው። እግዚአብሔር ሆይ ይህ እንዲሆንልን ምሕረት አግዞናል። እናከብርሃለን፣ እናመሰግንሃለን። ክብር ለአምላካችን ይሁን። የገሃነም ደጅ ስለማይችሏት፣ የገሃነም ደጆች ስለማይቋቋሟት በጌታችን በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይልና ምሪት በምድር ላይ ስለምትኖረዋ ቤተ ክርስቲያን፣ በዚህ ትውልድ ውስጥ ስላለችዋ ቤተ ክርስቲያን እግዚአብሔርን እናመሰግናለን። እግዚአብሔርን አመስግኑ። ቅዱሳን የደሙ ዋጋዎች ናቸው። በመከራው የወለዳቸው ጌታ ኢየሱስ ክርስቶስን በማወቅና በማመን በፊቱ ያሉት ሁሉ ምስጋና ርዕስ ሊሆኑ ይገባል። ስለዚህ ስለ አብያተ ክርስቲያናት እግዚአብሔርን እናመሰግናለን። ከዚህ ክፉ ዓለም እግዚአብሔር ስለነጠቃቸው ስለ ብዙዎች እግዚአብሔርን እናከብራለን። እድል ሰጥቶ እድሜ ጨምሮ ጸጋውን አብዝቶ በሕይወትና በአሸናፊነት ጌታ ስላቆማቸው ስለ ብዙዎች በሕያው እግዚአብሔር ፊት የምልጃ የምስጋና ጸሎት እናቀርባለን። ከጨለማው ኃይል ጌታ ስለነጠቃቸው ሰዎች ዛሬም እግዚአብሔርን ለማምለክ ትርጉም ያለው ሕይወት ለመኖር እግዚአብሔር ስለጠራቸውና መንፈሳዊ ቤት ለመሆን ስለተሰሩ ስለ ብዙዎች እግዚአብሔርን እንባርካለን። እኛን ያሳረፍክ ጌታ ጠራህ ልዑል፣ እነዚህን ሁሉ ዋጅተሃል። በየቤቶቻቸው የልባቸው በር ተከፍቶ፣ የውስጣቸው ጆሮ ተከፍቶ፣ የውስጣቸው ዓይን ተከፍቶና በርቶ ያደረግክላቸው ምሕረት ስላስተዋሉት ሁሉ እናመሰግንሃለን። አንተ ፍቅር መሆንህን፣ መሐሪና ይቅር ባይ መሆንህን፣ ሰውን ወዳጅ መሆንህን ተረድተው ስለሚያመልኩ ስለ ብዙዎች ክብር ላንተ ይሁን። ምስጋና ይድረስ የኛ ጌታ። ስራህ ከንቱ ስላልሆነ ስለማይሆንም ዛሬ ጌታ ሆይ እንዲህ ባለ ሁኔታ አብረውን ለመጸለይ እድል ስላገኙ ዓይኖቻቸውን ገልጠህ በልጅ የሠራኸውን ሥራ እንዲያዩ ስለረዳሃቸው ሰዎች እናመሰግንሃለን።
ጌታ ኢየሱስ የአንተ ልጅ መሆኑን ስለሚረዱ፣ ክርስቶስ መሆኑን ስለተገነዘቡ፣ እንደ ተስፋው ቃልህ ልጅህን መላክህ መድኃኒት መገለጡን ስላዩ፣ ስለተረዱ፣ ስላመኑ ሰዎች እናመሰግንሃለን። ከዚህ ጠማማ ትውልድ ዳኑ ተብሎ እንደተጻፈ ከዚህ ጠማማ ትውልድ ስላመለጡ ሰዎች፣ በስምህ ታምነው በደምህ ተሸፍነው አንተን ተስፋ አድርገው ባንተ ተንጓደው ተመክተው ስለሚኖሩ ሰዎች እናመሰግንሃለን። ጌታ ሆይ፣ ቢደገፉ ድጋፍ የምትሆን፣ የምታስመካ፣ ሰላም፣ ረፍት፣ ደህንነት የሆንክ ይህንን በመረዳት ካንተ ጋር ስላሉት ሁሉ እናመሰግንሃለን። አንተ ራስ ስለሆንክላት ቤተ ክርስቲያን፣ በደምህ ስለተዋጁት ሁሉ ልናመሰግን ይገባል። ጌታ ሆይ እናመሰግንሃለን። የሰራዊት ጌታ እግዚአብሔር የኢየሱስ ክርስቶስ አባት እናመሰግንሃለን። በደምህ ኃይል በስምህ ጉልበት ስላደረግከው ነገር ሁሉ እናመሰግንሃለን። ዛሬም እንደ ጥንቱ የምትሰራ ሕያው ነህ አንተ፣ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። በዚህ ርዕስ በጋራ የምስጋና ጸሎት ወደ እግዚአብሔር እናቀርባለን። በብዙ ምስጋና በፊቱ እንሆናለን። ቤተ ክርስቲያንን ስናስብ፣ የሕያዋን አለቶች ስብስብ የሆነውን ጉባኤ ስናስብ፣ የገሃነም ደጆች የማይችሏትን ጉባኤ ስናስብ በእውነት እግዚአብሔርን ልናከብር ይገባልና እግዚአብሔርን በዚህ እናከብረዋለን። ከወንድማችን ከሙሉ ቀን ጋራ የምስጋና ጸሎት በጋራ እናቀርባለን።
አባታችን እግዚአብሔር በልጅ በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ለአንተ ይሁን። ጌታችን እግዚአብሔር ሆይ ስላበዛልን ምሕረት ስላበዛልን ጸጋ እናመሰግንሃለን። ሁልጊዜም ጌታ እግዚአብሔር ሆይ ስለምትጠብቀን፣ ጥበቃ በእኛ ላይ ስለሆነ ጌታ ሆይ ፊትን ስላልሰወርክብን፣ አባታችን እግዚአብሔር ሆይ በሕይወታችን ውስጥ ሁል ጊዜ ሕያው ሆነህ ስለምትኖር እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ጌታችን እግዚአብሔር ሆይ እነሆ ለቤተ ክርስቲያን ስለሰጠው ጸጋ፣ በልጅ በጌታችን በኢየሱስ ክርስቶስ ደም ስለዋጀሃት ስለጠበካት ቤተ ክርስቲያንን በምድር ጌታ ሆይ ኃይል ስለሰጣት ክብርና ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ ከነገድ ከቋንቋ እየዋጀህ ወደዚህ ጉባኤ ወደዚህ ህብረት ብዙዎችን ስለጠራ ጌታ እግዚአብሔር ሆይ እናመሰግንሃለን። ፍጽምትና ቅድስት ሆና በፊት እንድትኖር ጌታ ሆይ ለቤተ ክርስቲያን ጌታ እግዚአብሔር ሆይ ፍቅርህን፣ ንጽህናህን፣ ቅድስናህን ሁሉ ስለሰጠ ሁል ጊዜ ጌታ እግዚአብሔር ሆይ አንተ የቤተ ክርስቲያን ኃይል የቤተ ክርስቲያን ሞገስ ስለሆንክ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። አምላካችን እግዚአብሔር ሆይ እነሆ በዚህ ሰዓት በብዙ ምስጋና በውዳሴ በልመናና በምልጃ በፊትህ ቆመናል። አምላካችን እግዚአብሔር ሆይ ባለፉ ዘመናት በቤተ ክርስቲያን ስለሰራኸው ስራ ጌታ ሆይ እያሰብን ስራህን እንናገራለን። ጌታ ሆይ ስራህን እንዘክራለን። ጌታ እግዚአብሔር ሆይ ለብዙዎች ሕይወት ስለሰጠ ጌታ ሆይ አንድ ስላደረግክ ብዙዎችን ጌታ እግዚአብሔር ሆይ በመንፈስ አንድ ስላደረግክ በቃል አንድ ስላደረግክ ጌታ እግዚአብሔር ሆይ በቤተ ክርስቲያን ውስጥ እግዚአብሔር ስለጠበቅከው ፍቅር፣ ስለጠበቅከው ህብረት፣ ስለጠበቅከው መዳን፣ ለቤተ ክርስቲያንም ስለሰጠው ቃል ጌታ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ጌታችን ኢየሱስ እነሆ ከሙታን ተነስተ በትንሣኤ ከፍ ከፍ ባልክ ሰዓት ለቤተ ክርስቲያን ስላፈሰስከው ጸጋ፣ ለቤተ ክርስቲያን ስለሰጠው ልዩ ልዩ ስጦታዎች ሁሉ ስለ ቤተ ክርስቲያን ጸጋ እናመሰግንሃለን። ለቤተ ክርስቲያን ስለሰጠው አገልግሎት፣ ለቤተ ክርስቲያን ስለሰጠው ጌታ ሆይ ልዩ ልዩ ስጦታ ሁሉ ክብርና ምስጋና ላንተ ይሁን። ጌታችን እግዚአብሔር ሆይ እነሆ ከመጀመሪያ ጊዜ ጀምሮ በኢየሩሳሌም ቤተ ክርስቲያን ስለታነጸች፣ በይሁዳ ቤተ ክርስቲያን ስለታነጸች፣ ጌታ ሆይ በገሊላ ቤተ ክርስቲያን ስለታነጸች፣ በአሕዛብ ምድር ሁሉ ጌታ ሆይ አብያተ ክርስቲያናት ስለተተከሉ እግዚአብሔር ሆይ በየዘመኑ ስለሰራኸው ስራ ጌታ ሆይ ብዙዎችን ስላሳረፍክ ጌታ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ዛሬም ጌታ እግዚአብሔር ሆይ በመካከላችን ቤተ ክርስቲያንን ጠብቀ ስላለ ጌታ እግዚአብሔር ሆይ በመከራ ውስጥ በስደት ውስጥ ቤተ ክርስቲያንን ስላጸናሃት ጌታ ሆይ ስላጽናናህ እግዚአብሔር ሆይ ስለ ጥበቃ ሁሉ ጌታ እግዚአብሔር ሆይ ቤተ ክርስቲያንን ከክፉ ስለጠበክ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ የወንጌል ፍሬ የሆኑትን ጌታ እግዚአብሔር ሆይ ከምስራቅና ከምዕራብ እየሰበሰብክ በአንድ ጉባኤ በአንድ አካል ውስጥ እግዚአብሔር ሆይ ስለጨመርክ ምስጋና ላንተ ይሁን፣ ክብር ላንተ ይሁን። ለቤተ ክርስቲያን ስለሰጠኸውም ጌታ ሆይ ስልጣን ሁሉ እናመሰግንሃለን። ለቤተ ክርስቲያን ስለሰጠኸው ክብር እናመሰግንሃለን። ጌታ ሆይ በዓለም ሁሉ የተከበረችና የተፈራች እንድትሆን የገሃነም ደጆች የማይችሏት ስላደረግካት እናመሰግንሃለን፣ እናከብርሃለን። አባታችን እግዚአብሔር ሆይ ቸርነትህን በቤተ ክርስቲያን ውስጥ እናያለን። ምሕረትህን ጌታ ሆይ በወዳጆች መካከል እናያለን። ጌታ እግዚአብሔር ሆይ ንጽሕት ቅድስት እንድትሆን፣ ኃይል ያላት እንድትሆን፣ በብዙ ጸጋ የተሞላች እንድትሆን ለቤተ ክርስቲያን እግዚአብሔር ሆይ እንዲህ ያለ ክብር ስለሰጠ እናመሰግንሃለን። እግዚአብሔር ስለ ጥበቃ ሁሉ ክብርና ምስጋና ላንተ ይሁን። በየዘመኑ ጌታ እግዚአብሔር ሆይ በቤተ ክርስቲያን ውስጥ ስላስነሳቸው አገልጋዮች፣ ለቤተ ክርስቲያን ጌታ ሆይ ስለሰጠው አገልጋዮች እግዚአብሔር ሆይ ስለ ጥበቃ ሁሉ ስለ ምሕረትህ ሁሉ እግዚአብሔር ሆይ ብርሃኗ እንዳይጠፋ ጌታ እግዚአብሔር ሆይ በዓለም ውስጥ ብርሃን ሆና ጨው ሆና እንድትኖር ጌታ ሆይ የመንግስት ምሳሌና የመንግስት ሰባኪ ሆና ቤተ ክርስቲያን እስከ ዛሬ እንድትቆይ ስላደረግክ ሁሉ እናመሰግንሃለን። እግዚአብሔር ሆይ ከስደት ሁሉ ቤተ ክርስቲያንን ጠብቀ እግዚአብሔር ሆይ ከልዩ ልዩ ስደት ከልዩ ልዩ እሳትና ፈተና መከራ ሁሉ እግዚአብሔር ሆይ ቤተ ክርስቲያንን እያሻገርክ እያሳለፍክ ጌታ ሆይ ወደዚህ ትውልድ ስላደረስክ እናመሰግንሃለን። አሁንም ጌታ ሆይ ቤተ ክርስቲያንን ከክፉ ስለምትጠብቅ እናመሰግንሃለን። ከኑፋቄ ስለምትጠብቅ እናመሰግንሃለን። ኃይሏንም አሁንም ጌታ ሆይ ስለምትጠብቅ እናመሰግንሃለን። ንጽህናዋን ስለምትጠብቅ እናመሰግንሃለን። አምላካችን እግዚአብሔር ሆይ ስለዚህ እግዚአብሔር ሆይ በክርስቶስ ስለዋጀሃት አካል ጌታ እግዚአብሔር ሆይ በአንተ እጅግ እንደነቃለን። ስራህንም ደግሞ ጌታ ሆይ እናደንቃለን። አምላካችን እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። ጌታ እግዚአብሔር ሆይ አሁንም በልዩ ልዩ ማህበረሰብ መካከል ቤተ ክርስቲያን ስለምትተከል እግዚአብሔር ሆይ አሁንም ብዙዎች እረፍት ስለሚያገኙ ወደዚህ ህብረት ጌታ ሆይ ብዙዎችን ስለምትጠራ እግዚአብሔር ሆይ ዛሬም የጌታችን የኢየሱስ ክርስቶስ ደም ሕያው ሆኖ ጌታ እግዚአብሔር ሆይ ስለሚሰራ፣ ስሙ ስለሚሰራ፣ ማዳኑ አሁንም ስለሚሰራ እናመሰግንሃለን፣ እናከብርሃለን። ጌታ እግዚአብሔር ሆይ ነቀፋን ሁሉ ከቤተ ክርስቲያን ስለምታርቅ፣ ኃጢአትን ሁሉ ከቤተ ክርስቲያን ስለምታርቅ ጌታ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። አምላካችን እግዚአብሔር ሆይ ስለሰራሃት ጉባኤ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እኛም ጌታ ሆይ በቤተ ክርስቲያን ውስጥ እንደ ብልት ጌታ ሆይ ሕያው ሆነን እንድንኖር፣ እንደ ሕያዋን ድንጋይ እኛም ጌታ ሆይ በዚህ እንድንኖር እግዚአብሔር ሆይ ስለሰጠን እድል፣ ስለሰጠን ሕይወት፣ ደግሞም ጌታ እግዚአብሔር ሆይ በዚህ ህብረት ውስጥ ጌታ ሆይ አንተ በሰራሃት ህብረት በቤተ ክርስቲያን ውስጥ አገልጋዮች ስላደረግከን፣ የአንተ ሰራተኞች ስላደረግከን እናመሰግንሃለን፣ እናከብርሃለን። መንፈስህን ጌታ ሆይ ሳትሰስት ለቤተ ክርስቲያን ስላፈሰስክም እናመሰግንሃለን። እግዚአብሔር አምላካችን አሁንም ቤተ ክርስቲያን ለብዙዎች ማረፊያ ስለምትሆን እናመሰግንሃለን። ብዙዎችን ስለምትሰበስብ እናመሰግንሃለን። ጌታ እግዚአብሔር ሆይ አሁንም ቤተ ክርስቲያን እየታነጸች፣ እየጠነከረች፣ እየሰፋች፣ እያደገች ጌታ ሆይ ወደ ልዩ ልዩ ማህበረሰብ ስለምትሄድ እናመሰግንሃለን። ከሰው ዘንድ ጌታ እግዚአብሔር ሆይ ከሰው ልማድ፣ ከሰው ሐሳብ ጌታ እግዚአብሔር ሆይ የሚመጣ ነገር ቤተ ክርስቲያንን ጌታ እግዚአብሔር ሆይ ስለማያቆሽሽ፣ ደግሞም ጌታ እግዚአብሔር ሆይ ቤተ ክርስቲያን ስለማትወድቅ፣ ጌታ ሆይ ቤተ ክርስቲያን ጸንታ ስለምትጠብቅ፣ ጌታ እግዚአብሔር ሆይ ቤተ ክርስቲያን የአንተ ሙሽሪት ናትና ጌታ ሆይ ንጽሕት ሆና ቅድስት ሆና እስከ ፍጻሜ ስለምትጸና እናመሰግንሃለን። አምላካችን እግዚአብሔር ሆይ በዚህ ሁሉ እናመሰግንሃለን፣ በዚህ ሁሉ እናከብርሃለን። ክብርና ምስጋና ላንተ ይገባል። በጌታችን በኢየሱስ ስም አሜን።
አሜን። ክብር ለአምላካችን ይሁን። የምስጋና ጌታ የክብር አምላክ አሁንም በፊቱ እንድንሆን እድል የሰጠን ጌታ በልባችን ባስቀመጠው ነገር በእግዚአብሔር ፊት እንጸልያለን። እንደ ቃሉ ቤተ ክርስቲያን በፍጹም ሰላም እንድትሞላ ሁከት፣ ልዩ ልዩ አይነት ተግዳሮት ከቤተ ክርስቲያን ሕይወት እንዲርቅ በሰላም የተሞሉ በጸጥታ በእግሩ ስር የተቀመጡ ጌታን በሕይወታቸው በማክበር እንደተገለጠ ወንጌል ለብዙዎች መዳን ምክንያት የሚሆኑ ቅዱሳን እንዲበዙባት የእግዚአብሔር ምሕረት ለቤተ ክርስቲያን እንዲህ ባለው ነገር እንዲበዛ እንጸልያለን። የታመኑ ሰራተኞች፣ እግዚአብሔርን የሚፈሩ፣ ክፉ የሚናገሩ ሰዎችን በመልካም አኗኗር የሚያሳፍሩ፣ የክርስቶስ መዓዛ የሆኑ የማዳኑ፣ የፍቅሩ፣ የበጎነቱ፣ የርኅራሄው መታሰቢያ የሆኑ፣ ሲታዩ ጌታን የሚያሳዩ፣ ሲናገሩ ጌታን የሚያስናፍቁ እውነተኛ ሰዎች በቤተ ክርስቲያን እንዲበዙ እንደ ቃሉ አብያተ ክርስቲያናት ታነጹ ተብሎ እንደተጻፈ በሕይወታቸው የታነጹ፣ አፍራሽ ከሆነ ነገር ያመለጡ፣ ደግሞም በሰላም ኖሩ እንደሚል በፍጹም ሰላም የሚኖሩ፣ ፍቅር የበዛላቸው እውነተኛዎች በቤተ ክርስቲያን እንዲበዙ አመፀኞችን፣ ተንኮለኛ ሰራተኞችን፣ ሰላም የሌላቸውን ሁከተኞችን ከቤተ ክርስቲያን እግዚአብሔር እንዲያርቅ ደግሞም እንዲለውጥ የጌታ ኃይል ብዙዎችን እንዲታደግ እንደ ድንጋይ ያለውን ልብ እንዲያወጣ የስጋን ልብ እንዲሰጥ ጌታ በመንፈሱ የሚመሩ እውነተኛ አገልጋዮችና ምእመናንን በቤተ ክርስቲያን እንዲያበዛ ስለ ቤተ ክርስቲያን እንጸልያለን። አሁንም ከወንድማችን ከዘመድኩን ጋር በእግዚአብሔር ፊት እንሆናለን። ክፉን እንዲያርቅ በሰላም የተሞላች እንድትሆን ሁከትን፣ ልዩ ልዩ አይነት ግራ መጋባትን ከቤተ ክርስቲያን ዞር እንዲያደርግ እንጸልያለን። አብረን እንቃት። በእውነት እግዚአብሔር ይሰማናል። በእምነት ነው የምንጸልየው።
ጻድቅና ቅዱስ አባት ሆይ በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
ምሕረትና በጎነትን በዘመናችን ሁሉ ከኋላ የምታስከትልልን መልካም እረኛችን እግዚአብሔር ሆይ አሁንም በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
እግዚአብሔር ሆይ አንተ ኤልሻዳይ ነህና ስለዚህ ማንነትም እናመሰግንሃለን።
አሜን።
እግዚአብሔር ሆይ አንተ ያህዌ ነህና ስለዚህ ማንነትም ከፍ ከፍ እናደርግሃለን።
አሜን።
እግዚአብሔር ሆይ አንተ አዶናይ ነህና ስለዚህ ማንነትም በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም ክብር ላንተ እንሰጥሃለን።
አሜን።
እግዚአብሔር አባት ሆይ አንተ ቅዱስ ነህና ስለ ቅድስናም ደግሞም እናመሰግንሃለን።
አሜን።
እግዚአብሔር ሆይ በፊትህ ኃጢአተኛ በደለኛ ሊቀርብ አይችልም። እኛ ግን በአንድ ልጅህ በጌታ በኢየሱስ ክርስቶስ ደም ቅዱሳን ሆነን በፊት መቅረብ ስለቻለንም እናመሰግንሃለን።
አሜን።
እግዚአብሔር ሆይ አንተ ጻድቅ ነህና ስለዚህ ማንነትም እናመሰግንሃለን።
አሜን።
ኃጢአተኛም በደለኛ በፊት አይቀርብም። እኛ ግን በአንድ ልጅህ በጌታ በኢየሱስ ደም ጻድቃን ሆነን በፊት መቅረብ ስለቻለንም እናመሰግንሃለን።
አሜን።
እግዚአብሔር ሆይ አንተ ንጹሕ ነህና ስለዚህ ማንነትም እናመሰግንሃለን።
አሜን።
አሁንም በፊትህ ማንም ሊቀርብ አይችልም። እኛ ግን በአንድ ልጅህ በጌታ በኢየሱስ ክርስቶስ ደም ንጹሐን ሆነን በፊት መቅረብ ስለቻለንም እናመሰግንሃለን።
አሜን።
እግዚአብሔር ሆይ ወደ አንተ እንድንመጣ ደግሞ ወደ አንተ እንድንቀርብ የሕይወት መንገድ የሕይወት በር አድርገህ አንድ ልጅህን ጌታ ኢየሱስን ለእኛ ስለሰጠህንም እናመሰግንሃለን።
አሜን።
እግዚአብሔር ሆይ ከኛ የሆነ አንዳች ነገር የለም። ሁሉም ካንተ፣ ሁሉም ባንተ፣ ሁሉም ላንተም ስለሆነም በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
እግዚአብሔር ሆይ ዛሬም ደግሞ በጸጋ ዙፋን ፊት በእምነት ስለቀረብን ደግሞም አንድ ልጅህም ጌታ ኢየሱስ ድፍረት ስለሆነም እናመሰግንሃለን።
አሜን።
እግዚአብሔር ሆይ ዛሬም ደግሞ በፊትህ ሆነን እንድንማልድ ይህንን እድል ለእኛም ስለሰጠህንም እናመሰግንሃለን።
አሜን።
እግዚአብሔር ሆይ ደግሞ አንተ ለቤተ ክርስቲያን ራስ አድርገህ አንድ ልጅህን ጌታ ኢየሱስን ስለሰጠህም እናመሰግንሃለን። እግዚአብሔር ሆይ ለቤተ ክርስቲያን ደግሞ የማዕዘን ራስ ድንጋይ አድርገህ አንድ ልጅህንም ጌታ ኢየሱስ ለቤተ ክርስቲያን ስለሰጠህም እናመሰግንሃለን። እግዚአብሔር ሆይ የቤተ ክርስቲያን የመሰረት ደግሞም አንድ ልጅም ጌታ ኢየሱስ እንዲሆን ስለሰጠህም ደግሞም እናመሰግንሃለን። አባት እግዚአብሔር ሆይ ደግሞም እኛም በሰማነው ቃል ደግሞም አምነን ደግሞ መንፈሳዊ ቤት ደግሞ እንድንሰራ ያንን እድል እኛም ወደ እኛም ስላመጣም ደግሞ እግዚአብሔር አባት ሆይ እናመሰግንሃለን። ጌታ አባት ሆይ ደግሞ ወደዚህ ህብረት ደግሞ ወደዚህ ወደ ቤተክርስቲያን ብልትነት ደግሞ እንድንገባ የኛ አንዳች ስራ ሳይሆን የአንድ ልጅ የጌታ ኢየሱስ ክርስቶስ የመስቀልም ስራም ስለሆነም እናመሰግንሃለን። አባት እግዚአብሔር ሆይ በዚህ ደግሞ በቤተክርስቲያን ውስጥ ደግሞ የማንም ሀሳብ ሳይሆን የአንድ ልጅ የጌታ ኢየሱስ ክርስቶስ ማንነት ደግሞ እንዲከብር እግዚአብሔር አባት መንፈስን ደግሞ ለቤተክርስቲያን ስለሰጠ ደግሞ እናመሰግንሃለን። እግዚአብሔር ሆይ በዚህ ደግሞ በቤተክርስቲያን ውስጥ ደግሞ አንተ እንድትደሰት ደግሞ መንፈስ ደግሞ ያለመከልከል ደግሞ እንዲሰራ ጸጋን ሁሉ ደግሞ ለቤተክርስቲያን ስለሰጠም ደግሞ እግዚአብሔር አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ደግሞ ቤተክርስቲያን ደግሞ የአንተ አካል ስለሆነች እግዚአብሔር አባት ደግሞ በስጋ እውቀት፣ በስጋ ፍቃድ፣ በስጋ ማንነት የምትመራ እንዳትሆን በመንፈስ ደግሞ ስለመራትም ደግሞ እግዚአብሔር እየመራትም ስለሆነም እግዚአብሔር አባት ሆይ ደግሞ እናመሰግንሃለን። ጌታ ሆይ ደግሞ ማንም ባለ እውቀት ማንም ባነበበው መጽሐፍ ሳይሆን እግዚአብሔር አባት ሆይ ደግሞ በመንፈስ በኩል የቃልን ኃይል ደግሞ እየተገለጠም ስለሆነም እግዚአብሔር አባት ሆይ እናመሰግንሃለን። ጻድቅና ቅዱስ አባት ሆይ ደግሞ ለቤተ ክርስቲያን ደግሞ አንተ አገልጋይ እያስነሳም ስለሆን ደግሞ እግዚአብሔር አባት ሆይ እናመሰግንሃለን። ጌታ አባት ሆይ ደግሞ እነዚህ ደግሞ አገልጋዮች እግዚአብሔር ደግሞ የእነሱን ፍላጎት የእነሱን ሀሳብ የሰውን ሀሳብ ሳይሆን እግዚአብሔር አባት ሆይ ያንተን እውነት ያንተን ሀሳብ ብቻ በቃል በኩል እንዲናገሩ ጸጋን ሁሉ እያበዛም ስለሆነ እግዚአብሔር አባት ሆይ እናመሰግንሃለን። ጻድቅና ቅዱስ አባት ሆይ ደግሞ አሁንም ጌታ አባት ሆይ ደግሞ ያስነሳቸው አገልጋዮች እግዚአብሔር አባት ሆይ ደግሞ የማንም ጭብጨባ እግዚአብሔር አባት ከፍ ከፍ ሳያደርጋቸው በእውነት ደግሞ በመንፈስ ኃይል ደግሞ እግዚአብሔር አባት ደግሞ እንዲያገለግሉ ጸጋን ሁሉ እንዲጨመርላቸው በጌታ በኢየሱስ እንለምንሃለን። አባት እግዚአብሔር ሆይ ደግሞ ለመንጎች የሚራሩ መልካም እረኛ እግዚአብሔር አባት እንድታስነሳ በጌታ በኢየሱስ እንለምንሃለን። አባት እግዚአብሔር ደግሞ ማንም እግዚአብሔር አባት ደግሞ አንተ የሾምከው እረኞች እግዚአብሔር አባት በእውነት ለመንጎቹ በምሳሌ እግዚአብሔር አባት በሕይወት ምሳሌ ሆኖ ደግሞ እንዲመሯቸው እግዚአብሔር አባት ደግሞ መንገድን፣ ጥበብን፣ እውቀትን እግዚአብሔር ሆይ ለመልካም እረኞች አንተ እንድትሰጥን በጌታ በኢየሱስ እንለምንሃለን። አባት እግዚአብሔር ሆይ የስጋና የደም ጥበብ እግዚአብሔር ጸጥ እንዲልም በጌታ በኢየሱስ እንለምንሃለን። ጌታ ሆይ በመንፈስ ይምሩ ጌታ አባት ሆይ ደግሞ አንተ በሰጣቸው ጸጋ ይምሩ ጌታ አባት ሆይ፣ አንተ በሰጣቸው ጥበብ ይምሩ ጌታ አባት ሆይ። እግዚአብሔር አባት ሆይ ደግሞ አሁንም ጌታ ሆይ ደግሞ መልካም የሆኑ አስተማሪዎች እያስነሳም ስለሆነም እግዚአብሔር አባት ሆይ እናመሰግንሃለን። ጻድቅና ቅዱስ ሆይ ደግሞ መልካም አስተማሪዎች እግዚአብሔር አባት ሆይ የሰውን ፊት በማየት እንዳያገለግሉ በጌታ በኢየሱስ እንለምንሃለን። የማንን ሰው የማንም ስሜት ለማስደሰት የማንም ጭብጨባ ፈልጎ ሳይሆን እግዚአብሔር አባት ሆይ በእውነት ያንተን ሀሳብ በእውነት ያንተን እውነት ቃል እንዲናገሩ እግዚአብሔር አባት ሆይ ጸጋ እንድታበዛላቸው በጌታ በኢየሱስ እንለምንሃለን። እግዚአብሔር ሆይ ደግሞ ደፋሪ የሆኑ የጨከኑ እግዚአብሔር አባት ሆይ ደግሞ የወንጌል ሰባኪዎች ስላስነሳም እግዚአብሔር አባት ሆይ እናመሰግንሃለን። ጻድቅና ቅዱስ ሆይ ደግሞ እነሱ በእውነት ደግሞ እንዲያገለግሉ እግዚአብሔር አባት ሆይ ከጨለማ ዓለም ደግሞ እንዲናጠቁ እግዚአብሔር ሆይ ጸጋ እንዲጨመርላቸው በጌታ በኢየሱስ እንለምንሃለን። እግዚአብሔር አባት ሆይ ደግሞ ክፉ ወደሆነው ዓለም ሲወጡና ሲሄዱ እግዚአብሔር አባት ሆይ ደግሞ አንተን ተማምነው ብቻ እንዲወጡ ጸጋን ብቻ ተደግፈው እንዲወጡ እግዚአብሔር አባት ሆይ ያንን መንገድ እንድታሳያቸው በጌታ በኢየሱስ እንለምንሃለን። ጌታ ሆይ በማንም ጥበብ አይደለም፣ በማንም እውቀት አይደለም እግዚአብሔር አባት ሆይ በመንፈስ ምሪት ብቻ የወንጌል አገልግሎት እንዲያገለግሉ እግዚአብሔር አባት ሆይ ያንን እድል ለእነሱ እንድታዘጋጀን በጌታ በኢየሱስ እንለምንሃለን። ጌታ ሆይ፣ ጌታ ሆይ ስለ መልካም እረኞች፣ ስለ መልካም አስተማሪዎች፣ ስለ መልካም ወንጌል ሰባኪዎች ለቤተክርስቲያን ስለሰጠም እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ እናመሰግንሃለን። ጌታ ሆይ አሁንም ደግሞ እግዚአብሔር አባት ሆይ ደግሞ አንተ በሰጣቸው ደግሞ መንጎች ለእግዚአብሔር ሆይ ደግሞ ስለሚጨክኑ አገልጋዮች እንለምንሃለን። ጌታ አባት ሆይ ምሕረት ሁሉ አንተ አብዛላቸው እግዚአብሔር አባት ሆይ። እግዚአብሔር አባት ሆይ ደግሞ አንተ ራራላቸው ጌታ ሆይ። ጌታ አባት ሆይ ደግሞ የንስሐን እድል አንተ እንድሰጣቸውም በጌታ በኢየሱስ እንለምንሃለን። እግዚአብሔር ሆይ፣ እግዚአብሔር ሆይ ደግሞ ማንም በእነሱ አገልግሎት እንዳይጠፋም እግዚአብሔር አባት ሆይ ደግሞ አንተም ለመንጎች እንድትራራም በጌታ በኢየሱስ እንለምንሃለን። ጻድቅና ቅዱስ አባት ሆይ ደግሞ በእነሱ ምሪት ደግሞ ሄደው እንዳይጠፉም እግዚአብሔር አባት ሆይ ደግሞ አንተ መንጎችን እግዚአብሔር እንድትጠብቅም እግዚአብሔር አባት ሆይ ደግሞ አንተ ለእነሱ መልካም እረኛ እንድታነሳ በጌታ በኢየሱስ እንለምንሃለን። እግዚአብሔር ሆይ አንተ ራራላቸው ጌታ ሆይ፣ ምሕረት ሁሉ አንተ አብዛላቸው ጌታ ሆይ። አባት እግዚአብሔር ሆይ ደግሞ እነሱም ደግሞ አንድ ልጅ ጌታ ኢየሱስ ክርስቶስ የሞተላቸው ስለሆኑ ጌታ አባት ሆይ ደግሞ እነሱም ደግሞ ምሕረትን አግኝተው እግዚአብሔር ሆይ ደግሞ ወደ መንጋው እንዲመለሱም በጌታ በኢየሱስ እንለምንሃለን። ጌታ ሆይ ይህን ስለምታደርግም እጅግ አድርገን እናመሰግንሃለን። አባት እግዚአብሔር ሆይ በቤተ ክርስቲያን ውስጥ ቅድስት በሆነች ጉባኤዎች እግዚአብሔር ሆይ ደግሞ ሰላም እንዲሰፍን በጌታ በኢየሱስ እንለምንሃለን። አባት እግዚአብሔር ሆይ አንድ ልጅ ጌታ ኢየሱስ ክርስቶስ እርሱ ሰላማችን ነው ተብሎ እንደተጻፈ ጌታ አባት ሆይ ደግሞ የቤተ ክርስቲያን ሰላም እርሱ ስለሆነ ጌታ አባት ሆይ ደግሞ ያ ሰላም እንዲጠበቅም በጌታ በኢየሱስ እንለምንሃለን። የጠላት ሐሳብ እንዳያሸብረን እግዚአብሔር አባት አንተ እንድጠበቅ በጌታ በኢየሱስ እንለምንሃለን። አባት እግዚአብሔር ሆይ ደግሞ በተለያዩ ምክንያት ስለሚመጣው ሁካታ እግዚአብሔር አባት ሆይ ደግሞ አንተ ሰላምን እንድታሰፍንም በጌታ በኢየሱስ እንለምንሃለን። ይህን ስለምታደርግም እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ስለ ቤተ ክርስቲያን የማለደውን ልመና ስለሰማን ሁሉ በአንድ ልጅ በጌታ በኢየሱስ ክርስቶስም እናመሰግንሃለን።
አሜን። ክብር ለአምላካችን ይሁን። ደግሞ እንጸልያለን። በቤተ ክርስቲያን ላይ ያለውን ተግዳሮት እግዚአብሔር እንዲሰብረው፣ አሁንም ወንጌል በጽድቅ እንዳይራመድ፣ ቤተ ክርስቲያን በጽድቅም እንዳትገለጥ፣ ስራዎቿን በአሸናፊነት እንዳትሰራ በብዙ መንገድ የሚጋፋትን ኃይል እግዚአብሔር እንዲመታው እንጸልያለን። እግዚአብሔር ለምድራችን የሰጠውን ተደጋጋሚ የወንጌል ዕድል በማጨንገፍ በምድራችን ሲሰራ የኖረ የጨለማ ኃይል አሁንም በሚያደርገው ነገር አገልግሎቱን እንዳይጎዳ፣ አቅም እንዲያጣ እግዚአብሔር እንዲዋጋው እንጸልያለን። በሰይር ተራራ ሕዝቦችና በእስራኤላውያን መካከል የቆመ ሰልፉ የኔ ነው ብሎ ኃላፊነት የወሰደ ልዑል እግዚአብሔር ዛሬም የቤተ ክርስቲያን ባለቤት ስለሆነ ይህንን በጽድቅ እንዲፈጽምና የወንጌል ተግዳሮት የወደቀ እንዲሆን እንጸልያለን። በኃጢአት በኩል የሚዋጋ፣ በማያውቁ ቀናተኞች በኩል የሚዋጋ፣ ሃይማኖት እንዳላቸው በሚያስቡ የማያስተውሉ ሰዎች በኩል የሚዋጋ፣ ደግሞም በቤተ ክርስቲያን ውስጥ እናምናለን በሚሉ ግን በማይታመኑ ሰራተኞች በኩል የሚዋጋ፣ ወንጌል ለብዙዎች ረፍት እንዳይሆን በግልጽና በስውር የሚሰራ ኃይል አቅም እንዲያጣ ተንኮለኞችን እግዚአብሔር ብርሃን በመሆን እንዲገልጣቸው፣ እውነተኞች በጽድቅ እንዲራመዱ የጌታ ኃይል የክፋቱን ሥራ እንዲያፈራርስ እንጸልያለን። ዲያብሎስን ተቃወሙት ከእናንተ ይሸሻል ተብሎ እንደተጻፈ ክፉ ከቤተ ክርስቲያን በፍጹም እንዲርቅና እንዲሸሽ ቤተ ክርስቲያን እንደ ቃሉ የገሃነም ደጆችን በሚያናውጥ ሞገስ እንድትቆም የእግዚአብሔር ኃይል ክፉዎችን እንዲያሳፍር እንጸልያለን። በሙሴ ፊት ቆመው የነበሩ በፈርዖን ተጠርተው የመጡ ጠንቋዮች እንዳፈሩ፣ ይህ የእግዚአብሔር ጣት ነው ብሎ ወደ ኋላ እንዳፈገፈጉ፣ ጠንቋዮችን የሚያሳፍር፣ አስማተኞችን የሚያሳፍር፣ ሐሰተኛ ነቢያትን የሚያሳፍር፣ ደጋሚዎችን የሚያሳፍር፣ እግዚአብሔር ያላካቸውን አገልጋዮች ከስፍራው ዘወር የሚያደርግ የእግዚአብሔር ኃይል ቤተ ክርስቲያንን ዛሬም በጽድቅ እንዲያራምዳት እንጸልያለን። ልዑል እግዚአብሔር የኢየሱስ ክርስቶስ አባት ያኔ እንዳደረግከው በሐዋርያት ዙሪያ የነበረውን ተግዳሮት አንተው ራስህ እንደተፋለምክ፣ እስር ቤት ሲጣሉ መልአክህን እየላክ የእስር ሰንሰለት እንዲበጠስ፣ ከተኙበት እንዲነቁ፣ ደግሞም የታሰሩበት የእስር ቤት መሰረት እንዲናጋ ያደረክ ወንጌሉን ያራመድከው ጌታ እስከ ዛሬ ስላደረክልን ምሕረት እናመሰግንሃለን። ዛሬም ይሄው ስራህ በጽድቅ እንዲቀጥል እንጸልያለን። ጌታ ሆይ ዛሬም አንተ እንድታዘምተን እንጸልያለን። ከእስር ቤት አውጥተህ በመልአክህ በኩል ይህንን ለዘላለም ሕይወት የሆነውን ቃል በቤተ መቅደስ ሂዱና ተናገሩ እንዳሏቸው ዛሬም ጌታ ሆይ ልዩ ልዩ ስራትን አልፎ የሚሄድ ያንተ ጸጋ ቤተ ክርስቲያንን እንዲያሰፋት፣ አድማሷን እንዲያሰፋ፣ ብዙዎችን ለሕይወት በሚሆን መዋጀት መናጠቅ እንድትችል፣ የጠላት ሥራ እንዲፈራርስ እግዚአብሔር መላእክቱን በቤተ ክርስቲያን ዙሪያ ዛሬም በጽድቅ እንዲሰድና እንዲያንቀሳቅስ እንጸልያለን። እግዚአብሔር ሆይ ይህን ካንተ እንማልዳለን፣ አቤቱ እንለምንሃለን። ወንጌል በዚህ ሁሉ ተግዳሮት እዚህ እንዲደርስ ያደረግህ አንተ ነህ። የሰው ጥበብ አይደለም ጌታ ሆይ፣ የሰው የግል እውቀትና ማስተዋልም አይደለም። ያንተ ምሪት፣ ያንተ ጸጋ፣ ያንተ ኃይል ነው ለእኛም ቢሆን አቅም የሆነን የእኛ ጌታ። ዛሬም እንዲህ አይነቱን ተግዳሮት ሰብረህ ቤተ ክርስቲያንን በጽድቅ እንድታራምዳት እንለምንሃለን። በእኛ ሕይወት እንዳደረግከው ጌታ ሆይ፣ የተቆፈረ ጉድጓድ እንደደፈንክ፣ ጠላት ለዓመታትና ለብዙ ጊዜ የሸረበውን በጣጥሰህ እድል ሰጥተህ እንዳቆምከን አሁንም ይሄ ስራ በጽድቅ እንዲቀጥል እንለምንሃለን። እንደ ድካማችን እንዳይሆን፣ ጠላት እንዳያገኘን፣ ምሕረትህ እንዲከልለን፣ በጎነትህ እንዲጋርደን እንለምንሃለን። ዛሬም ወንጌል እንዲያሸንፍ እንጸልያለን። እየማረከ እንዲቀጥል አቤቱ ብዙዎችን ለመንግስትህ እየተናጠቀ እንዲቀጥል እንለምንሃለን። ቢቻላችሁ አንዳንዶቹን ከእሳት ነጥቃችሁ አውጡ ተብሎ እንደተጻፈ የመናጠቅ አገልግሎት እንዲኖራት ከሞት ኃይል፣ ከባዕድ አምልኮ ስርዓት፣ ከልዩ ልዩ አይነት ከንቱ ስርዓትና ልማድ ሰዎችን የምትናጠቅ እንድትሆን ዛሬም ጉልበት፣ ዛሬም ኃይል እንዲሆንላት ስለ ቤተ ክርስቲያን እንማልድሃለን። አቤቱ ጌታ ሆይ ቃልህ በጽድቅ እንዲነገርባት፣ እውነተኛ ሰራተኞች ወገባቸውን ታጥቀው የሚመላለሱባት እንድትሆን፣ ዛሬም ተንኮለኛ ሰራተኞች የሚያፍሩባት እንድትሆን፣ ያላካቸው ሰራተኞች የማይደፍሯት እንድትሆን፣ እግዚአብሔር ሆይ ጠላት ያሰረጋቸው ሾልከው በክርስቶስ ያገኘነውን ነፃነት ለመሰለል የገቡ ሰዎች ሁሉ አቅም የሚያጡባት እንዲሆን እንማልድሃለን። የጠላት ሥራ የፈራረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። የጨለማው ሥራ በስም ይገፈፍ። ጌታ ሆይ ዛሬም አሸናፊነትህ ቤተ ክርስቲያንን እንዲያራምዳት እንለምንሃለን። ጌታ ሆይ አንተ ትከፍታለህ፣ የሚዘጋ የለም። አንተም ትዘጋለህ፣ የሚከፍት የለም። አንተ የዳዊት መክፈቻ ያለህ፣ የተከፈተ የአገልግሎት በር ጌታ ሆይ ለአብያተ ክርስቲያናት የምትሰጥ፣ በጽድቅና በአሸናፊነት የምታራምድ አንተ ነህ። ሥራ የሞላበት የአገልግሎት በር ትሰጣለህ። ተቃዋሚዎች ቢበዙ እንኳ እንዳይዘጋ አንተ ትቆማለህ፣ አንተ ታሻግራለህ። የእኛ ጌታ በዚህ ሞገስ ዛሬም ቤተ ክርስቲያንን እንድታራምዳት እንለምንሃለን። ጠላት ስራዋን እንዳያውክ፣ አገልግሎቷን እንዳያውክ፣ ሩጫዋን እንዳይገታ ጌታ ሆይ የሚያጨነግፉ መናፍስት፣ የጥልቁ ኃይላት በየትኛውም ክፉ ሰው በኩል እንዳያልፉና እድል እንዳይኖራቸው በኢየሱስ ስም እንለምንሃለን። ጌታ ሆይ ጠላት የሚጠቀምባቸውን የማያስተውሉ ሰዎችን በምህረት እንድትጎበኝ እንለምንሃለን። በእውቀት አይቅኑ እንጂ ለእግዚአብሔርማ እንዲቀኑ እኔ እመሰክርላቸዋለሁ እንዳለ ጳውሎስ፣ አቤቱ ጌታ ሆይ ላንተ እየቀኑ ግን ያለ እውቀት የሚቀኑ ሰዎችን ገንዘብ የሚያደርግ ያንተ ኃይል ያንተ ጥበብ ዛሬም በቤተ ክርስቲያን እንዲገለጥ እንለምንሃለን። ለማያውቁ፣ ቀኝና ግራቸውን ለማይለዩ፣ በደመነፍስ ለሚመላለሱ፣ ላንተ እየቀኑ ግን አንተን ለሚፋለሙ ሁሉ ቸርነት እንድታደርግ እንለምንሃለን። ዛሬም ጨለምተኞችን እንድትጎበኝ፣ ስለ ጽድቅ ጌታ ሆይ ስለ ዘላለም ሕይወት የራሳቸውን ላብና ደም የሚከፍሉ ሰዎችን እንድትጎበኝ፣ አቤቱ አንተ ካልሰጠኸው ተስፋ አንዳች የሚጠብቁ ሰዎችን እንድትጎበኝ እንለምንሃለን። ጌታ ሆይ ብዙዎች አንተ አስቀድሞ በነቢያቱ አፍ ላናገርከው ትንቢት፣ በቅዱሳት መጻሕፍት ላስቀመጥከው እውነት እንዲሸነፉ፣ ብዙዎች ጌታ ሆይ ለእውነት ደግሞም ለትክክለኛው ሃይማኖት እንዲሸነፉ የዘላለም ኃይልህ የብዙዎችን ሕይወት እንዲገዛ እንጸልያለን። እግዚአብሔር አንተ ዛሬም እንደ ጥንቱ ኃያል እንደሆንክ፣ አሸናፊ እንደሆንክ፣ ማንም ሊቀርበው በማይችል ብርሃን እንደምትኖር፣ ስራህን ሊገድበው የሚችል አንዳች እንደሌለ እናምናለን። ጌታ ሆይ ልመናችንን ስለሰማህ እናመሰግንሃለን። እንደ ጸሎታችንም ከጸሎታችንም ይልቅ ስለምታደርግልን፣ እንደ ልመናችንም ከልመናችን ይልቅም ስለምትመልስልን፣ አቤቱ በብዙ አንተ ስለምትረዳን፣ የሚያስፈልገንን በዚያ አቅጣጫ ስለምታውቅ እናመሰግንሃለን። መጸለይ ስላለብን፣ በፊትህ መቆም ስላለብን፣ ካንተ ጋር በመንፈስ ተስማምተን ጌታ ሆይ በጽድቅና በእውነት በፊትህ መገኘት ስላለብን ይህንን ለመንህ እንጂ አንተ የቤተ ክርስቲያን ራስና አዝማች እንደሆንክ እኛ እናውቃለን። እስከ ዛሬም በእኛ ጩኸት ሳይሆን በአንተ ኃይል ቤተ ክርስቲያን እንደቆመች እናምናለን። ይሄን ለምታደርግ ለአንተ ክብር ይሁን ጌታ ሆይ። ዛሬም በየጓዳው ስለሚቃትቱ፣ ስለሚማልዱ፣ የቤተ ክርስቲያንን አሸናፊነትና በጎ ዘመን ስለሚናፍቁ፣ ዛሬም ያለው መልካም ነገር ለማስቀጠል ስለሚተጉ ስለታመኑ ሰራተኞች እጅግ እናመሰግንሃለን። ደግሞ በሰጠህን ዘመን በጽድቅ እንድንሰራ እርዳን ጌታ ሆይ። ጀንበር እንዳታዘቀዝቅብን አቤቱ ጌታ ሆይ፣ በከንቱ ዕድሜያችንም እንዳይበላ ዘመናችንም እንዳያልቅ ጌታ ሆይ፣ የጊዜውን ፊትና መልክ አውቀን በፊትህ እንድንሰራ ጸጋህ ይብዛልን። እውነተኛ ሰራተኞች እንድንሆን ጸጋህ ይብዛልን። ከአመፅና ከእርኩሰት የጸዳ ሕይወት እንዲሆንልን ጸጋህ ይብዛልን። አገልግሎታችን በአሸናፊነት እንዲዘምትና እግዚአብሔር ሆይ ብዙዎችን እንዲወርስ ጸጋህ ይብዛልን። ስለሰማኸን እናመሰግንሃለን። ስለምትሰማን እናመሰግንሃለን። ስለምትወደን እንወድሃለን። ክብርና ምስጋና ኃይልም ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም ለዘለዓለሙ አሜን።
አሜን።
ክብር ለአምላካችን ይሁን። የተወደዳችሁ በጌታ ምሕረት አብራችሁን በእምነት በተስፋ በእግዚአብሔር ፊት በመጸለይ አሁን ከኛ ጋር ያላችሁ ሁሉ ጸጋና ሰላም በክርስቶስ ይብዛላችሁ። እንደ ጌታ በጎነት ልክ እንደ ዛሬው እንዲሁም ነገ በፊቱ እንሆናለን። ጌታ ቢፈቅድ ቢያኖረን እንዲሁ እንጸልያለንና በእምነት አብራችሁን አሁንም እንድትሆኑ በጌታ ፍቅር እንጋብዛችኋለን። ከቀሪው የቴሌቪዥን መርሃ ግብር ጋር አብራችሁ እንድትሆኑና ጌታ እንድታከብሩ በመጋበዝ የዛሬውን የጸሎት መርሃ ግብር በዚህ እንቋጫለን። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።